እንግዲህ ዛሬ መጨረሻ ነው። በዚህ ቢላ መንቁርትህን ስለምበጥስልህ የመጨረሻ እስትንፋስህን ተንፍስ።
ትሰማለህ? አልጋውን እፈልገዋለሁ። አይኔ እያየ ችጋር መሞት የለብኝም።
ያን አራጣ አበዳሪ አግኝቼ ማዋራት እፈልጋለሁ።
ምን ቤቱ ጥንቅር ይላል እንጂ ልጄንማ አሳልፌ አልሰጠውም።
ይኸው ኑሐሚንን ልከሽለት የለ እንዴ?
እሷማ ልጅ አይደለችም።
ተሰማ ተሰማ አላወቅኩትም።
ተሰማ ነዋ በአራጣ አበዳሪዎች ቤቱ የተወሰደበት።
ቆይ ቆይ፣
ይቅርታ መጥፎ ቃል ተጠቀምኩኝ መሰለኝ።
እኔ በህይወቴ እንዳንቺ አይነት ልቅም ያለች ቆንጆ አይቼ አላውቅም።
አመሰግናለሁ።
አንቺን አይደለም ዘርበያ። ጉንጮችሽ እንዴት ነው የሚያምሩት! እባክሽ ቤቴን ልቀውና ረሳኸው እንዴ? እኔ ሳልሆን አንተ ነህ ለቀህ የምትወጣው። የሰጠው ጊዜ እያለቀ።
ወይ ጉድ! ይገርማል።
እሺ ግርግሩ በረደ። ለመሆኑ ምን ተፈጥሮ ነው?
ቆይ ግን አንቺ ይሄን ያህል ነገር እዚህ ቤቱ ሲከናወን ምን ሆናችሁ ነው ብለሽ እንኳን ብቅ አትይም?
እኔም ቤት ነኝና ነው የምመጣው። ሲጀመር ኑሐሚን አይደለች እንደ አራጣ አበዳሪውን ያመጣችው? እራሷ እንደጀመረች እራሷ ትጨርሰው። ቆይ ግን ምን ተፈጥሮ ነው?
አባትሽ ሰውየውን አይቶ በኃይለኛው ታሞ ነበር።
መጀመሪያስ ጤነኛ ነበር እንዴ?
እንዴ faint በልቶ ነበር እያልኩሽ እኮ ነው።
እኛ እዚህ እንበላተናል፣ እሱ faint ሳይቀር ይበላል አይደል? ቆይ ለመሆኑ ምን ሆንኩኝ ብሎ ነው?
መኩሪያ ኑሐሚን እንዳርልኝና ቤቱ ልተውልህ ቢለው ነዋ።
እና እምቢ ያለው ብቻ እንዳትዪ።
አይገርምሽም? ደህና የመጣልን ሲሳይ እኮ ነው ያስመለጠ። ልጅቷ እንደሆነች ቆማ አትቀር። ምን አለ ለእሱ ድሮለት ቤታችንን ብታስመልስልን። ወይኔ
እኔ አሳብጄ በረሃ ለበረሃ አንከራታታለሁ ስል ጭራሽ ሀብታም ባል ልታገባ። ቆይ እማዬ ግን ለምንድን ነው እሱ እኔን የማያየኝ? እኔ ምን ጎሎኝ ነው? ምን አለ አግብቶ ከዚህ ቤት ምንጥቅ አድርጎ ባስወጣኝ።
ስለ ሰውየው ማንነት ምን አውቀሽ ነው ምን ጥቅ አድርጎ ምንትስ ምናምን የምትዩ?
ከዚህ የድህነት ኑሮ ያውጣኝ እንጂ ምንስ ቢሆን።
ሆ ገንዘብ አይቶ ገብቶ ስንቱ መሰለሽ የሲኦል ኑሮ የሚኖረው።
እኔ ሚስት ሆኜ ልግባ እንጂ አይደለም ሲሆን ለምን ገሃነም አይሆንብኝም?
ኧረ ቀስ ወዴት ወዴት። እሱም ቢሆን አንቺን አይፈልግም። እኔም ደግሞ ለማንም አውሬ ልጄን አልድርም። እንዴ
ኧረ እማዬ እሺ ቢያንስ እሷን አሳምኛትና ቤታችን ይትረፍ።
ልጅቷ የዋዛ አይደለችም። ደግሞ ከአባቷ ቃል አትወጣም። አንቺም ቀረብ ብለሽ ለምኛት ማለት እኔ ብቻዬን ስለማልችል።
እሺ በቃ ይሄ ነገር እስከሚያልፍ ከእሷ ጋር አልጣላም። እንደውም ያን ሼባ እንድታገባው እራሴ ነኝ የምለምናት።
አዎ እንደውም በስርዓት ለምኛት። አየሽ ጥቅም ፈልጎ ቁጣ የለም። ያ ሰውዬ እንደሆነ ሰይጣን ነው። እሷም የመከራ ህይወቷን ትግፋ፣ እኛም ቤታችን እናስመልሳለን። በአንድ ድንጋይ ሁለት ወፍ ማለት ይሄ አይደለም?
የት አባቷ።
እሺ አሁን እንዴት ነው አባዬ? ትንሽ ቀለል አለ?
አሞኛል ልጄ። አንቺም ባደረግሽው ነገር አሳምመሽኛል።
እባክህን አባዬ እንደሱ አትበል። እሺ እኔስ ወድጄ ይመስላል? ቆይ ከዚህ ውጭ ምን አማራጭ አለኝ?
አንቺም በሰውየው የትዳር ጥያቄ ተስማምተሻል ማለት ነው?
በእርግጥ አገባታለሁ ያለው እሱ ነው እንጂ ማንም ሰው የኔን ስሜት አልጠየቀኝም። ግን ሰውየው በጣም ክፉ እንደሆነ ከሩቅ ሲያዩት ያስታውቃል።
ክፉ ብቻ ስጋ የለበሰ አውሬ ነው እንጂ ሚስት እያለው ትንሽ እንኳን ያቆረቁረው የኔን አንድ ፍሬ ልጅ ለትዳር ሲጠይቅ ትንሽ እንኳን አያፍርም።
ምን ጭራሽ በትዳር ላይ ነው ጋብቻ የጠየቀው?
ለዛውም አንድ መሰለሽ ሁለት ሶስት ከዛም በላይ ሚስቶች አሉት። ቤትና ንብረት ብቻ አይደለም ሰውየው ልጅም ሚስትም ይዘርፋል።
እውነትም በጣም አረመኔ ሰው ነው።
ስጋ ለበስ ጋኔን ነው አልኩሽ። እና ለዛ አይነት ሆኖ ልጄን አሳልፌ የምሰጠው?
እሺ በቃ አባዬ ይህንን ጉዳይ እንርሳው።
መጀመሪያውኑ እሱ ጋር መሄድ ማሰብ አልነበረብሽም ልጄ።
እኔማ ቢያንስ አንተ እንኳን እስኪሻልህ ከዚህ ቤት እንዳያስወጣ እንድለምነው ነበር የሄድኩት።
መጀመሪያስ ለዚህ ሁሉ ያበቃኝ ማን ሆነና ለሱ ነው እሱ ጋር መፍትሄ ለማግኘት ሲሄድሽው?
በቃ አሁን ይሆናል አባዬ፣ ያለፈውን ሁሉ እንተወው። እኔ እንደ ድሮ ተሽሎ አንገትን ቀና አድርገህ እንድትሄድ ነው ምኞቴ።
ባይሆን ባንክ ውስጥ ትንሽ ብር አለችኝ፣ ብዙ ባትሆንም ለአንዳንድ ነገር ትሆነናለች።
እሺ በቃ አንተ ራስህን ብቻ አስታም፣ እኔ ሁሉንም ነገር እንደሚሆን እንደሚሆን አድርገዋለሁ። ለማንኛውም ልብሶቻችንን ላስተካክል፣ የሚሆነው ነገር አይታወቅም። ተዘጋጅተን ብንጠብቅ ነው የሚሻለን።
ከዚያ በፊት ግን ያ መኩሪያ የሚባለው ሰውዬ እንደማታገኝ ቃል ግቢልኝ።
እሺ በቃ አባዬ ቃል እገባልሃለሁ። እሺ።
ሜሉዬ ሙች ራሴን እንኳን በአንቺ ልክ የምወደው አይመስለኝም። ይልቅ ቦርሴ ሳይርባት አይቀርም ድምጽ እያሰማች ነው። እኔ ደግሞ ባለፈው ላክሽልኝ ማለት ባለፈው አይደል እንዴ? ደግሞ ራስሽ ነሽ ቃል የገባሽ። ሰው ሳላረጋህ አልሞትም ያልሽኝ ራስሽ። ኡፍ አፌ ቁርጥ ይበል። ደግሞ መቼ ነው እኔ ለገንዘብ ብዬ አፈቀርኩሽ? ሜሉዬ እኔ ራሴ እደውልልሻለሁ። ትራፊክ ያዘኝ አንዴ። ምን እኔ እያሽከረከርኩ አይደለም፣ በሰማይ ላይ ክንፍ አውጥቼ በረስ አንቺ ስትደውይልኝ ትዝ ይለኛል እንዴ? በቃ እኔ ራሴ እደውልልሻለሁ። እኔም ከአንቺ በላይ ነው የምወድሽ፣ አፈቅርሻለሁ።
ማናት እባክህ እንደዚህ የምታደናብርህ?
መሳም አይቀርም።
እሱም በስልክ የጨረስክ አይደል?
ጥሩ አወጣጩ ነሽ። እናቴ ነበረች።
ፍቅረኛህን እናቴ ነው የምትላት? ደስ ይላል።
ዛሬ አልቻልኩም።
አንተ ታድለሃል። ቢያንስ ሲከፋህ እናቴ ብለህ ጭንቀትህን የምታዋየው ሰው አለ።
ምንድን ነው የተፈጠረ ችግር አለ እንዴ?
ችግር ከኔ ርቆ ያውቃል ብለህ ነው?
ምን ተፈጥሮ ነው? አሁንም የቤቱ ጉዳይ ነው?
ጭንቀቴን የማካፍለው ሰው ሳጣ ነው አንተ ጋር የደወልኩልህ።
ከዚህ በኋላ በፈለግሽ ሰዓት ደውዪልኝ። ችግርሽን እንኳን ባለጋራሽ ጭንቀትሽን መጋራት አይከብደኝም።
ግን እኮ አባዬ ያንን ዱርዬ እንዳታገኘው ብሎ ቃል አስገብቶኝ ነበር።
ምን ነው ያን ቀን ኪሳቸው ስገባ እጄን በሰበረው።
የአባዬ ስልክ ባይኖር በምን ታገኘኝ ነበር? ወይ እረስቸው፣ ለካ ስትከታተለኝ ነው የምትውለው።
ምግብ ግን በልተሽ ለምን የሆነ ቦታ አረፍ ብለን እየበላን አንጫወትም? በዛውም ለአባትሽ የሆነ ነገር ይዘሽላቸው ትመለሻለሽ።
አይ ይቅርብኝ። ስለ ግብዣው ግን በጣም አመሰግናለሁ ኤርሚ። እኔ ግን በጣም ከፍቶኛል።
እሱንማ ለምን ትነግሪኛለሽ? ፊትሽ ላይ እኮ እያየሁት ነው። ምንድን ነው የተፈጠረው?
አራጣ አበዳሪውን አግኝቼው ነበር።
ምን? ለምን? እሺ ቆይ ምን አለሽ?
አንተና አባዬ እንደጠረጠራችሁት ነው። ላግባሽና ቤቱን ልመልስ ነው የሚለኝ።
መቼስ በዚህ ጉዳይ አባትሽ በጣም ተናደው ነው የሚሆኑት።
የኔ ሳይገርምህ እንዴት ቀድመህ ስለ አባዬ ጠየቅከኝ?
ከዚህ በፊትም እኮ ነግሬሽ ነበር። አንቺ ለሚወድሽ ብቻ ሳይሆን ለሚጠላሽ የሚራራ ልብ ነው ያለሽ።
የምር ላደርገው ነበር። ሳልፈልግ ያንን የአባቴ እኩያ የሚሆን ሰው አግብቼ ቤተሰቤን ከዚህ ችግር ማውጣት ፈልጌ ነበር።
በጣም ይገርማል። እነዛን አረመኔዎች አሁንም ቤተሰቦቼን ብለሽ ነው የምጠሪያቸው?
ክፋታቸው እንዳለ ሆኖ እኮ ያሉበት ሁኔታ በጣም ያሳዝናል።
እሺ ታዲያ በመጨረሻ ምን ተወሰነ?
የሰርጌ ቀን ተወሰነ እንድል ነው።
እና ታዲያ ገና ፍቅረኛሽ መሆን እንኳን ሳልችል ሰርግሽን ልጠሪ ነው የመጣሽው?
የምን ፍቅረኛ ነው የምታወራው? አሁን ለዚህ ተራ ነገር ጊዜ ያለኝ ነው የሚመስለው?
ግን እንዴት እስካሁን የከንፈር ወዳጅ እንኳን አልነበረሽም? መቼስ እዛ አገር ቤት የከንፈር ወዳጅ ሲባባሉ ሰምቻለሁ።
ኧረ እኔ የከንፈር ወዳጅ የሚባል ነገር አላውቅም።
በነገራችን ላይ በከተማም የኪስ ወዳጅ ነው የሚባለው። ያው ይሄኛው ኪስና ያኛው ስለሚለያይ ነው እንጂ።
አይገርምም? ለካ ከሳቁ ብዙ ጊዜ ሆኖኛል። ሳቅም ለካ እንዲህ ይናፍቃል።
አየሽ አይደል? አንዳንድ የውስጥ ህመሞችን በሳቅ መሸፈን ነው የሚሻለው።
ብችልማ ደስ ይለኝ ነበር፣ ግን እያረሩ መሳቅ የሚለውን ነገር እኔ አልችልበትም። ፈገግታዬም ሀዘኔም ፊት ለፊት ነው።
ታስታውቂያለሽ። ለመሆኑ ሰውየው መቼ ወጡ አላችሁ? ባለፈው 15 ቀን ሰጥቶናል ለመልቀቅ ብለሽ ነበር።
እንግዲህ እንደሰማሁት በዚህ ሳምንት መጨረሻ ልቀቁ ማለቱ ነው።
ላንቺና ለአባትሽ ከሆነ ምንም ነገር እንድታስቢ አልፈልግም። የኪራይ ቤትም ከፈለግሽ እኔ ቤት እለቅልሻለሁ።
እኔና አባዬ ብቻ የሚባል ነገር የለም። ሰው የፈለገ ቢበድል ችግር ላይ ጥለው አትሄድም አይደል? ስለዚህ ለጊዜው አብረን እንከራይና ሲመቻችላቸው ይሄዳሉ።
ቆይ እሺ ታዲያ ሳንቲምስ እንዴት ልትሆኑ ነው? የሁሉ ቤተሰብ ይዛችሁ ማለት ነው።
አባቴ ያስቀመጠው ገንዘብ አለ። ለጊዜው እሱ አያስጨንቀንም።
እኔ የምልሽ እማዬ፣ ቆይ ባንክ ያስቀመጠው ገንዘብ አለ እያልሽ ነው?
ብዙም አትደሳሰች፣ ከቤት ኪራይ አያልፍም።
እየዋሸን ቢሆንስ? እኔ እኮ እሱ ሰውዬ ማመን ካቆምኩኝ በጣም ቆየሁ።
እኔ የምለው ቆይ ከኔም ጋር ብትጣሊ ይህች ሴትዮ ነበር የምትይ ማለት ነው
እንዴ? አንቺማ እናቴ ነሽ።
የዛሬን አያድርገውና እሱም ከራሱ በላይ የሚሰስትልሽ አባትሽ ነበር።
ወሬ መቀየር እንችላለን።
ብንቀይርስ ከዚህ ርዕስ መውጣት እንችላለን? ኑሐሚን ለመሆኑ አግኝተሻት ነበር?
ኧረ እሷንስ ሞት ያግኛት።
ኤደን ቆይ ምን ተመካክረን ነበር?
እማዬ እኔ እሷን ከዚህ በላይ መለማመጥ አልችልም። እንዲሁም አብጣለች። ጭራሽ እግሯ ስር ስትደፋላት ደግሞ ትፈነዳለች።
በሽታ ያፈንዳሽ። ውሸትሽንስ ቢሆን እህቴ እያልሽ ብትለማመጫት ምን አለበት እንዴ? አባቷ እንደሆን ጨክኖብናል። እሷ እንኳን ምን አለ አዝና ብትራራልን። ይሄን ማድረግ እንዴት ያቅትሻል?
እማዬ እኔ እንዳንቺ ማስመሰሉን አልችልበትም። ይልቅ አንቺ ለስለስ ብለሽ ቀርበሽ ለምን አታሳምኛትም?
እሱም ማየት ይቀራል። ይሄ ስልቻ አባቷ እያለ በየት በኩል ላግኛት? ግን ቆይ መላላጣ።
ይቅርታ አባዬ፣ ቆየሁብህ አይደል? ለአንተ የሚሰራሩ ምግቦች እኮ ገዝቼ እየመጣሁኝ ነበር። አሁን kitchen አስቀምጫቸው መጣሁ።
ችግር የለውም ልጄ። አንዳንድ ጊዜም እኮ ወጣ ማለት አለብሽ። እስከ መቼ ነው ከኔ ጋር የምትቆራመችው?
አባዬ ከሄድኩ በኋላ የተናገረ ሰው አለ እንዴ? እንዴ ፊትህ እኮ ልክ አይደለም።
ለምን ልጅህን ለዛ ጉማሬ አሸጥክም ብላ ተፍታብኝ ነው የሄደችው።
ኤደን ናት
ዋናዋ ናት እንጂ።
ስለዚህ እኔንም አያስቀምጡኝም ማለት ነው።
ይልቅ ባንክ ያለውን ገንዘብ transfer ላድርግልሽና ሄደሽ ስጫቸው። በተረፈ የቤቱን ዕቃ ይሽጡና ይጠቀሙ።
በቃ ይሄ ነገር ተወሰነ ማለት ነው። ሰውየው ምንም ቀን ሊጨምርልን አይችልም አባዬ።
አሁንማ አንድ እልህ ይዞታል። መቼም እዚህ ቤት አያስቀምጠንም።
አይዞህ አባዬ፣ ሁሉም ነገር ይስተካከላል። ህይወት ትርጉም የምታጣው ተስፋ ያጣን ቀን ነው። እሱን ደግሞ መቼም መፍቀድ የለብንም። እሺ አባዬ፣ መቼም አንፈቅድም። ደህና ገብቻለሁ። ማለቴ ለዛ ከሆነ የደወልከው ብዬ ነው።
ላደርስሽ ባለመቻሌ በጣም ቅር ብሎኛል።
መንገዱን ትችለዋለህ ብለህ ነው? የእኔ መድረሻ እኮ በጣም ሩቅ ነው።
Father እንዴት ናቸው? ተሻላቸው?
ሰው ተስፋው ከታመመ ቶሎ ያገግማል ብለህ ነው? ይልቅ የሚከራይ ቤት ፈልግልን።
ለምን
እንዴ? ልንኖርበት ነው። ምን ማለት ነው?
ዛሬውን ውጡ አላችሁ እንዴ?
በጊዜ እንዘጋጅ ብዬ እኮ ነው። የጊዜ ጉዳይ ነው እንጂ በየተራ መለቃቀማችን የት ይቀራል ብለህ ነው።
አይገርምሽም? ጥለሽኝማ አትሄጂም። ቆያች ሚጥሚጣ እህትሽስ?
አለች። ፈልጋት ነው?
ኧረ እዛው በጸበሏ። ቆይ እሺ፣ እነሱ ሴት ሊያርፉ ነው?
እንደነገርኩ አብረን እንድንኖር አስቤ ነበር፣ ግን በእነሱ ሁኔታ እንደዛ የሚሆን አይመስለኝም። የዚህ ቤት ዕጣ ፈንታ ግን በጣም ያሳዝናል አይደል?
አይዞሽ፣ በዚህ ምድር ላይ ሁሉም ነገር ቋሚ ሆኖ አይቀርም። ህይወት በለውጥ የተሞላች ነች። በዚህ ጽናትሽ ደግሞ ይሄን ነገር ማለፍ ይከብድሻል ብዬ አላምንም።
ልክ ነው። ሰዎች ስንባል ለመቀበል ይከብደናል እንጂ ባለበት የሚቆይ ምን አለ ብለህ ነው።
በኋላ ላይ ለምን አትወጪም? Walk እያደረግን በዛው እናወራለን። እግረ መንገድሽን ለ father የሚሆነ ነገር ይዘሽላቸው ትገቢያለሽ።
ይሄን father ን እያልክ የምታመካኘውን ነገር አልተውም አልክ አይደል?
ጥጃዋን ለማባበል በሬዋን ምን ነበር የሚባለው?
ምን ወጥመድ ነው ልትል ነው? ችግሩ ቀድሞ እሱ ጠምዶሃል።
እና ታዲያ አታስታርቂ ነው?
አባዬ እኮ አንዴ ከገገመ መመለሱ ራሱን የቻለ ስራ ነው። እስኪ ሞክራለሁ። እኔ እኮ አልዋጥልሃለሁ እንጂ ሁሌ ነው ጥሩ ልጅ እንደሆንክ የምነግረው።
ግድ የለም አንቺ ካመንሽበት ይበቃል።
ምኑን?
ተፈቃሪ ልጅ መሆኔን ነው።
አንተ ደግሞ እንደዛ የሚል ቃል ወጣኝ እንዴ? ለማንኛውም እንዳልኩ ነው፣ ኪስ የማትጎዳ ቤት ፈልግልኝ። ቻው በቃ።
ምንድን ነው?
ምሳ እያቀራረብኩኝ ነበር። ገነት የለችም እንዴ?
ወዲህ እንዴ ከዛሬ ብጀምር ምን ችግር አለው? እንደ ቤተሰብ እኮ ሰብሰብ ብለን ከበላን ቆየን።
እኔ በበኩሌ አንቺ ካልቀመሽው በጭራሽ አልበላም።
መርዝም መርዝ ይገለዋል ብለሽ ነው?
እውነቴን ነው። የእስከ ዛሬ ትዕግስቴ ተጠራቅሞ የፈነዳ ቀን ግን
የፈነዳ ቀን ግን ምን አለ አሁን እንኳን ራስሽ እንደ ጀግና መቁጠር ብታቆሚ።
ጊዜ አልፎብሻል እያልሽኝ ነው?
አዎ፣ መቅደም ስላልቻልሽ ጊዜው ራሱ ጥሎሽ በሯል። እስኪ በህይወትሽ የሰራሽውን አንድ ቁም ነገር ንገሪኝ።
እሱን አንቺን ከገደልኩ በኋላ ብነግርሽ አይሻልም? ምክንያቱም ለእኔ ትልቁ ቁም ነገር እሱ ስለሆነ።
ዘላለም በጥላቻ መኖር ግን አይሰለችሽም? ምን አለ በዚህ ጊዜ እንኳን እጅ ለእጅ ተያይዘን ብናልፈው።
ታውቂያለሽ እማዬ ያን አራጣ አበዳሪ እንድታገቢ ለምኛት ብላኝ ነበር። እሱን አረማድረጌ ልክ እንደሆነ የገባኝ ግን አሁን ነው። ምክንያቱም አንቺ ተራ ክብር የማይገባሽ ወፍ ዘራሽ ስለሆንሽ።
ምን አልሽ አንቺ? አንቺ ጉንጭሽን እስካላመመሽ ድረስ የኔ እጅ አንቺን መምታት አያቆምም።
ገልሻለሁ።
አሁን እስከ እናንተ ጋር እንዴት ሆኜ ነው መኖር የምችለው? እዚህ ቤት እንዴት ነው የሚኖረው? ለነገሩ ከዚህ ቤት ልወጣ 2 ቀን የቀረኝ።
ምን?
ወደዚህ ስመጣ መኩሪያን አግኝቼው ነበር። ተነገ ወዲያ ዕቃችሁን ይዛችሁ ካልወጣችሁ ከነዕቃችሁን አውጥቼ እወረውራችኋለሁ። ወይኔ መጨረሻችን የሆነ።
ለዚህ እኮ ነው ቁጭ ብለን እናውራ ማለት።
እኔ ከአንቺ ጋር ማውራው ምንም ነገር የለም።
አንቺ ከፈለግሽ መውጣት ትችያለሽ።
እሱማ እድሜ ለአባትሽ ይኸው ተጠራርገን ልንወጣ አይደለም።
እባካችሁ ጭንቅላቴን አትበጥብጡት።
አንቺ ከውጭ ነው የመጣሽው፣ ተረጋጊና ምግብ ብይ።
እኔ ምንም አልፈልግም።
እውነቷን ነው። ማን ያንቺን ምግብ አሁን ይበላል?
ኤደን ዋ ብዬሻለሁ፣ እንዳልደግምሽ።
እባክሽ አታስፈራሪኝ ወደዛ።
እስኪ አንድ ጊዜ ለአንዴና ለመጨረሻ ጊዜ ተረጋግተን ቁጭ ብለን እናውራ።
እንዴ ብሎ ምን እየጠበቃችሁ ነው?
እኔ ማውራት ነው የምፈልገው። ኑሐሚን፣ ከአንቺ ጋር ማውራት እፈልጋለሁ።
ምንድን ነው እሱ?
እባክሽ እባክሽ ልጅ እባክሽ እባክሽ ተለመኝኝ፣ እባክሽ ይቅር በይኝ እና ተለመኝኝ፣ እባክሽ ምልሽን ስሚ። የዚህ ቤት ህልውና በአንቺ እጅ ላይ ወድቋል። መኩሪያ ሀሳቧን ተቀየረች፣ ቤቱን እለቅላችኋለሁ፣ ተውላችኋለሁ ብሏል። እባክሽ ልጄ እባክሽ ተይ።
አሁን ከዚህ በላይ ውርደት አለ እማዬ?
ትንሽ
እባክሽ ልጄ ተይ።
ይሄ ነገር በፍጹም እንደማይሆን ተነጋግረናል እኮ።
መጀመሪያውንም ይቅርብሽ ብዬሽ ነበር፣ ወርደሽ አዋረድሽኝ።
አንቺ ልጅ ዛሬ አፍሽን ዝጊ ብዬሻለሁ። አባዬ ጋር የነበረውን ገንዘብ ወደ እኔ አስተላልፎታል። እኔ ደግሞ ወደ እናንተ አስተላልፍላችኋለሁ።
ቤታችንን ካልመለሰልን ምን ያደርግልናል?
ለጊዜውም ቢሆን ሊጠቅመን ይችላል።
አታፍሪም እኮ ከዚህ በኋላም እኛ ብለሽ ታወሪ ይሆናል
እኮ።
ገነት፣ አንቺም እንደሷ ነው የምታስቢው? ለነገሩ እውነታውን መቀበል አቅቶኝ ነው እንጂ በመሀላችን የማይታረቅ ልዩነት ነው ያለው።
እና ምን ጠብቀሽ ነበር? ከዛ ገመምተኛ ጋርና ከአንቺ ጋራ በኪራይ ቤት እንከራተት ፈልገሽ ነበር?
Wow! አሁን ገና የድሮዋን ገነት አገኘኋት።
ከዚህ በኋላ አንቺም ሆንሽ አባትሽ ለእኔ ሞታችኋል።
እሺ አካውንትሽን ንገረኝና ገንዘቡን ገቢ ላድርግልሽ። ከአሁን ሰዓት ጀምሮ ደግሞ የቤቱን ዕቃ መሸጥ ትችላላችሁ።
ለአንቺማ ባለመኪናው አለልሽ አይደለ?
በድጋሚ እንደ ቤተሰብ ይሄን ክፉ ጊዜ አብረን እናልፈዋለን ብዬ አስቤ ነበር፣ ግን አልሆነም። ይሄ በጥላቻና በማስመሰል የተሞላ ልባችሁ አንድ ቀን በፍቅር እንደሚሞላ ተስፋ አደርጋለሁ። ለማንኛውም ለሁሉም ነገር በጣም አመሰግናለሁ።
በአንቺ ቤት አሰምረሽ ሞተሻል። ደግሞ በጣም ብዙ የተጠራቀመ ጥፍ ያለሽ፣ እሱን ሳላስከፍልሽ ወዴትም አባሽ አትሄጂም።
አሁን የቤቱን ዕቃ ቢገዛ ሰው ፈልጌ ልምጣ። አንዲት ማንኪያ ከዚች ቤት አይወስዷትም። አንዲት ማንኪያ።
ደግሞ ብሩን አስልኪያት።
እንደውም በልቼ ነው የምሄደው፣ በልቼ ነው የምሄደው።
እማዬማ እያበድሽ ነው።
በእውነት መጨረሻ ይሆናል ብዬ ፈጽሞ አላስብም ነበረ። በጣም ነው የሚያሳዝነው።
አይዞህ አባዬ፣ በህይወት ውስጥ መጀመሪያ እንጂ መጨረሻ የሚባል ነገር የለም። የዚህ ቤት ህይወታችን ማለቅ ለሚቀጥለው ኑሯችን መጀመሪያ ነው። አባዬ ጉዞ እየጀመርን ነው፣ አዲስ ጉዞ። አባዬ ተስፋ እንዳትቆርጥ እሺ? አዎ ተስፋ እንዳትቆርጥ፣ አዲስ መንገድ እየጀመርን ነው።
እነዚህ ውብ ቃላቶች ሊያጽናኑኝ ቢችሉ እንዴት መልካም ነበረ።
በእውነት አባዬ ላጽናናህ አይደለም፣ ይልቅ ለአዲሱ ህይወታችን እንዘጋጅ። ባለፈው ህይወት ከመቆጨት ይልቅ ለሚመጣው መዘጋጀት ይሻላል። አባዬ አይመስልህም?
እሱስ ልክ ነሽ። አዲሱን ኑሮ በችግር እንዳናሳልፍ ትንሽ ገንዘብ አስቀርተሻል ወይስ ሁሉንም ነው የሰጠሻቸው?
አለኝ አባዬ፣ አንተ ምንም አታስብ።
ስራ የለሽ፣ ከየት አምጥተሽ ነው? መቼስ ያ ልጅ እየረዳን ነው አትይኝም አይደል?
እባክህ አባዬ በቃ አለኝ አልኩህ አይደል እንዴ?
ቤት ከተከራየን በኋላ ምን ልታደርጊ ነው? ስራ ልትሰሪ ነው ወይስ እኔ ልትንከባከቢ ነው?
እሱን ፈጣሪ ያውቃል አባዬ። እሱን ስንደርስበት ብናስበው አይሻልም?
ምን አስቤ መሰለሽ፣ ወይም እኔን ላረጋ መርጃ ሰጥተሽ ለምን ራስሽን ህይወት አትኖሪም?
ምንድን ነው ያልከው አባዬ? እኔ ሰልችተኛል የሚል ቃል ወጣኝ አባዬ። ለምንድን ነው ግን በእኔ ተስፋ የምትቆርጥብኝ?
ስቀሽ በመኝ እኮ ነው ልጄ። በእኔም አትፍረጅብኝ
አባዬ። አልፈረድኩብህም አባዬ። የኔ አቋም አይቀየርም፣ ሁሌም አንድ ነው። እስከ መቃብር ድረስ አብሬ ነኝ። መቼም ትቼ አልሄድም አባዬ፣ አብሬ ነኝ። እሺ ሁሌም አብሬ ነኝ አባዬ፣ ሁሌም።
ወይ ገነት፣ በቁምሽ ሞትሽ ቀበርሽ።
የቤት ዕቃ የሚገዛ ሰው አግኝቻለሁ። በኋላ መጥቼ አየዋለሁ ብሎ ስልኩን ሰጥቶኛል።
ምንድን ነው የምንሆነው? የት ነው የምንገባው? ወዴትስ ነው የምንሄደው?
ያው ቤት እንከራያለና።
እንዴ ተዛስ
ማለት በቀረው ብር ነው።
አንቺ እንደሆንሽ ስራ የሚባል ነገር አትወጂ። እኔ አቅም የለኝ። ወይ ተሰማ የስራህን ይስጥህ።
ቆይ ባለን ብር የሆነ ንግድ ነገር መጀመር አንችልም እንዴ?
እንዴ የምን ንግድ ነው የምንጀምረው?
ለምሳሌ ያው የጀበና ቡና ምናምን ነገር።
ለመሆኑ ቡና ማፍላት እንኳን እንዴት እንደታውቂያለሽ?
እለምዳለሁ። ምንድን ነው
እየሰራሽ ነው የምትለምጂው?
ውይ እማዬ ደግሞ ገና ካሁኑ እያስፈራራሽኝ እኮ ነው። ቆይ ስንት ብር ነው የሰጠሽ?
ኧረ ተይ ተሰማማ ቀለደብን። ብር እኮ 50 እንኳን አይሞላም።
50,000 ብር?
አይ 50 ብር። ለነገሩ አንቺ የኑሮ ውድነት መች ይገባሻል? ምናልባት ከዚህ በኋላ ታውቂ ይሆናል።
እኔ የምልሽ እማዬ፣ ቆይ እነሱ ከዚህ ቤት ከወጡ በኋላ አራጣ አበዳሪውን ለምን ያለምነው? ማለት እስከዚያው እዚህ ቤት እንኑር ብዬ።
ከዚህ በኋላ ሰው ብሎ ሲያናግርሽ አይደል?
እና እውነት ጨክነን ይህን ቤት ልንለቅ ነው እማዬ?
ይልቅ ለተሰማ ንገሪው፣ ከመኝታ ቤት ይውጣልኝ። አልጋውና ቁም ሳጥኑ እሸጠዋለሁ። ለእሱ ደግሞ ሰማራ ሳንቲም አልሰጠውም።
እኔ የምልሽ ቤቱን ግን ወደሽው? ሌላ ቤት እኮ መፈለግ እንችል ነበር።
አቅሜ የሚመጥነው እሱን ስለሆነ ነው።
ቆይ ለምንድን ነው እንዳግዝሽ ማትፈልጊው?
አግዛኛል እኮ። ይልቅ በጣም ነው የማመሰግነው።
ምን የመጨረሻችን አስመሰልሽ?
አባዬ አንተን እንዳገኘ አይፈልግም። አሁን ራሱ ቤት ልፈልግ ብዬ ባልወጣ አንተን የማገኝ ስለሚመስለው አይፈቅድልኝም።
ቆይሽ ታዲያ በዚህ አይነት ሁኔታ እንዴት ነው መቀጠል የምንችለው?
እንቀጥላለን እንዴ?
እኔማ እግራቸው ስር ድፍት ብዬም ቢሆን ይቅርታቸውን መጠየቅ አለብኝ።
ይቅርታ ካላደረግልስ?
አደረጉልኝም አላደረጉልኝም አንቺን ከመውሰድ የሚያስቆመኝ ነገር የለም።
የት ነው ደግሞ እኔን የምትወስደኝ?
ወደ ልቤ ነው። እና ለመሄድ ዝግጁ ነሽ?
አይደለሁም።
ቆይ አሁንም መጥፎ ልጅ አድርገሽ ነው አይደለም ታስቢው?
እውነት ለመናገር እሱኛው አስተሳሰቢ አሁን የለም፣ ግን እጠይቃለሁ እያልኩ። ቆይ ስራ ምንድን ነው?
ይህን ያህል ጊዜ አብረን ስንኖር ያልጠየቅሽኝ አሁን ለምን ጠየቅሽ?
እውነት ሌባ ነህ?
ሌባ ባልሆንማ እንደዚህ አይነት መኪና ኬታ መጣ ነበር።
መኪና ውስጥ ያንተ መሆኑን በምን ይታወቃል?
ይልቅ ሌባማ አንቺ ነሽ። ያውም የልቤ ሌባ።
ወደ ቤት መሄድ አለብኝ። ምን እያደረክ ነው?
ባለቅሽ ደስ ይለኛል። እንዲያውም ውስጤ አጥብቀ ያዛት እያለኝ ነው።
አባዬ ብቻውን ነው። በቃ በኋላ እደውልልሃለሁ።
ቤቱን ስትቀይሪ የሚያግዝሽ ሰው አትፈልጊም?
ምን አይሱዙ ይዘህ ልትመጣ ነው?
የምሬን እኮ ነው። በዛውም ከአባትሽ ጋር መታረቂያ መንገድ ይሆነኛል።
ደህና ዋል።
እቺ ልጅ ግን አቅሌን እያሳተችኝ ነው።
የት አለ ያ ልጅ ይመጣል ያልሽው?
የቱ ልጅ?
ያ የቤቱን ዕቃ ይገዛል ያልሽው ልጅ ነው።
እየመጣ ነው።
ሰዎቹም ሻንጣቸውን እያዘጋጁ ነው። በቃ እንደዚህ ነው የምንለያየው።
እና እንዴት አባሽ እንድንለያይ ፈልገሽ ነው?
ከዚህ የተረዳሁት ነገር ቢኖር እስከ ዛሬ የነበረን የቤተሰብ ህይወት ውሸት እንደነበረ ነው።
ሁሉንም ያበላሸው አባትሽ ነው።
አንቺም ነሽ ያበላሸሽው እማዬ። የኔ ህይወት ለመበላሸት ያንቺም እጅ አለበት።
የወላጅ አባትሽን ማንነት እስካሁን ስላልነገርኩሽ ተቀይመሽኛል።
እስኪ አሁን ለአንዴና ለመጨረሻ ጊዜ ንገሪኝ፣ ወላጅ አባቴ አለ ወይስ ሞቷል?
በህይወት ቢኖር ከዚህ ስትወጪ ወደ እሱ ልትሄጂ ነው?
አሃ፣ ስለዚህ በህይወት አለ ማለት ነው። እና ደግሞ ወሳኙ ጥያቄ፣ እሺ የት ነው የሚኖረው? እና ደግሞ ሀብታም ነው?
በሉ ደህና ሁኑ። መንገዳችን አንድ ስላልሆነ እኛ እንቅደማችሁ።
እባካችሁ ሁለታችሁም ይቅር በሉኝ።
ከገደልከን በኋላ ይቅርታ ብትጠይቀን ምን ዋጋ አለው? ተሰማ ሂድ፣ ዝም ብለህ ሂድ።
ለአመታት አብረሹ የቆየሽው ባልሽን በዚህ ሁኔታ የምትሰናበችው አልመሰለኝም ነበር። ብትቺ እስከ መጨረሻው አብረሹ መቆም ነበረብሽ።
አንቺ ከቆምሽለት አይበቃም?
ተይ እንጂ ሄሉ፣ ለአንቺም ቢሆን እኮ መጥፎ አባት አልነበርኩም። ባልወልድሽም ከልጄ በላይ ነበርሽ።
ግን ምን ዋጋ አለው? በመጨረሻ ሁሉንም ነገር በገዛ እጁ አበላሸው።
ይበቃል አባዬ፣ መኪና ውጭ እየጠበቀን ስለሆነ እንሂድ።